ታምሜ ነበረ እኔ ለ2 አመት ከ8 ወር። ነብዩ ሲጸልይልኝ ተፈወስኩኝ። ከዛ በኋላም የእግዚአብሔር መንፈስ በነብዩ በኩል አልፎ ከኢትዮጵያ እንደምወጣ በጣም ተደጋጋሚ ትንቢት ሰማ ነበረ። ገና ስትጸልይልኝ መንገደኛ ነሽ፣ መንገደኛ ነሽ አልከኝ። አሁን process ጀምሬያለሁ ወደ ስዊድን ልሄድ። ሌላው ነገር መቼም ያው ክርስቲያኖች ነንና የትንቢትን ነገር እናውቃለን። ነብዩ ጋር ያለው ትንቢት እንደዚህ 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 ሳይሆን ቀጭ ያለ ትንቢት ነው። እውነት ጌታ ምስክሬ ነው። እኔ ያየሁት ማለት ነው። እውነት እኔ በጣም የእግዚአብሔርን መንፈስ በጣም sense አደርጋለሁ። በጣም በቃ አሁን ልብ የሚያሳርፍ ነብይ አስነስቷል ጌታ በዚች ምድር ላይ በእውነት። ብርክት ይባላል እና ጭንቀት ታምሜ ነበረ እኔ ለ2 አመት ከ8 ወር። ነብዩ ሲጸልይልኝ መንፈስ ነካኝ። ከዛ በኋላ ተፈወስኩኝ። ሌሊት የዛኑ እለት ሌሊት በህልሜ ጭንቅላቴን እየተሽከረከረ የሚዞር እሳት አይ ነበረ። ከዛ በኋላ ከዛ ህመም ተፈወስኩኝ። ከዛ በኋላም የእግዚአብሔር መንፈስ በነብዩ በኩል አልፎ ከኢትዮጵያ እንደምወጣ በጣም ተደጋጋሚ ትንቢት ሰማ ነበረ። እዚህ ቤት ያለው ያው ትንቢት አስፈጻሚ የሆነ ቅባት ነው። ነብይ ምናልባት ታስታውሰው ይሆናል። ወደ ውጭ ገና ስትጸልይልኝ መንገደኛ ነሽ፣ መንገደኛ ነሽ አልከኝ። አሁን process ጀምሬያለሁ ወደ ስዊድን ልሄድ። የምሄደውም በትልቅ ክብር እንደሆነ ነበረ ነብዩ የተናገረኝ። የምሄደውም በዛ መልኩ ነው። ለረዥም ጊዜ ነበረ ከኢትዮጵያ ውጭ እንደምወጣ location ሽን እቀይራለሁ እያለ የእግዚአብሔር መንፈስ የሚናገረኝና በጣም ረዥም ጊዜ ነው። በዛ መሀል እኔ ደግሞ እታመማለሁ። ትንሽ ያንን ነገር ራሱ እንትን ማለት ከብዶ የነበረ። እዚህ ቤት ግን ያለው የእግዚአብሔር መንፈስ በጣም በእውነት እኔ በእውነት በእውነት ትልቅ አገራዊ ፕሮጀክት ላይ ነበር የምሰራው ደረጃ 1 መንገድ ላይ እና ትንሽ ያው ጴንጤ በመሆኔ በጣም degrade እደረግ ነበር።
ሃሌሉያ።
ብዙ አስቀያሚ ሁኔታዎችን አልፍ ነበረ። የዛን እለት መንፈሱ ከላይ ላይ ሲመታ በጣም እኔን ያሰቃዩ የነበሩ፣ በብዙ ሁኔታ ውስጥ እኔን ያሳልፉ የነበሩ ሰዎች ጠቅላላ ተሰብስበው እስር ቤት ገብተዋል። ሌላው ነገር መቼም ያው ክርስቲያኖች ነንና የትንቢትን ነገር እናውቃለን። ነብዩ ጋር ያለው ትንቢት እንደዚህ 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 ሳይሆን ቀጭ ያለ ትንቢት ነው። እውነት ጌታ ምስክሬ ነው። እኔ ያየሁት ማለት ነው። እውነት እኔ በጣም የእግዚአብሔርን መንፈስ በጣም sense አደርጋለሁ። በጣም በቃ አሁን ልብ የሚያሳርፍ ነብይ አስነስቷል ጌታ በዚች ምድር ላይ በእውነት።
እግዚአብሔር ከተናገረ ተናገረ ነው። አከብርሃለሁ ካለ ያከብርሃል። ጽናና ታገስ። በመቀመጫ ቁጭ በል። በቆምክበት አምባ ላይ ሳትናወጥ ቁም። እግዚአብሔር እባርክሃለሁ ካለ፣ እባርክሻለሁ ካለ፣ አነሳሻለሁ፣ አወጣሃለሁ፣ አሰፋሃለሁ ካለ እግዚአብሔር አለ ነው። ዛሬ ምንም አይነት ነገር ብቻ በህይወታችሁ ላይ የሚጨፍር ነገር ይሁን፣ የሚጮህባችሁ ነገር፣ የሚያበሳጨው ነገር ይሁን ታልፋላችሁ። እሱን ጥላችሁ ታልፋላችሁ፣ ታልፋላችሁ። ዛሬ ማለፍ ሆነልህ በኢየሱስ ስም። ዛሬ የሚሆነው ይህ ነው። የጠላቶችን ነገርን ዛሬ የምትበዘብዝበት፣ ዛሬ ምርኮ የሚፈጥንበት በኢየሱስ ስም ሆነ። ዛሬ ይህ የተስፋ ቃል ኪዳን ይፈጸማል። በኢየሱስ ስም ይፈጸማል። ትናንትና በአገልግሎት፣ ትናንትና የትኛው church ነው የሄድከው? የትኛው አገልግሎት ላይ የተካፈልከው? ብቻ የተነገረ የተስፋ ቃል ኪዳን ዛሬ ይፈጸማል በኢየሱስ ስም። ብቻ አላቅም፣ ዛሬ ለአንተ መልካም ነገር ይሆናል። የተነገረ የትንቢት ቃል ዛሬ ይፈጸማል። እግዚአብሔር የነገራችሁ የተስፋ ቃል ምንድን ነው? ትናንት በህልምህ የተነገረው ምንድን ነው? ትናንት በህልምሽ ቀስቅሶ የነገረሽ በራእይ ያየኸው ምንድን ነው? ስታገለግል፣ ስታገባ፣ ስትወልድ ወይንስ businessman ስትሆን? ብቻ እግዚአብሔር የነገረ የተስፋ ቃል ኪዳን ዛሬ ይፈጸማል። ዛሬ ሀ ብሎ ይጀምርልሃል። በኢየሱስ ስም ጀመረ። In Jesus name ጀመረ። ሃሌሉያ። ዛሬ ትናንትና የተነገረ የትንቢት ቃል፣ ነብይ ይሁን፣ ሐዋርያ ይሁን፣ ወንጌላዊ ይሁን፣ ፓስተር ይሁን፣ ብቻ የነገረ የትንቢት ቃል ዛሬ በህይወት ላይ ተፈጸመ፣ ተፈጸመ።